ምን ያክል ይረዳል እንደዚህ አይነቶቹን እርምጃ መውሰድ?
ወሳኝ ነበረ። በረከት ማለት ብአዴንን የወያኔ የ TPLF ሎሌ አድርጎ ሲያሽከረክራት የነበረ ግለሰብ ነው። ያ ብቻ ሳይሆን አሁን እንደሚለው አይደለም በረከት። አዎ ለውጥ እንዲመጣ ፈልጓል። ግን አምባገነናዊ ስርዓትን እድሜ የሚያራዝም ዘገምተኛ የጥገና ለውጥ እንዲመጣ ነበር የሞከረው። እሱ የሚላቸውን ነገሮች አይቻቸዋለሁ ከዚህ በፊት እሱ ሲናገር ሆነ ሲጽፋቸው የነበሩ ነገሮች እና እሱ የሚለው የዛሬው ለውጥ አይደለም። የዛሬው ለውጥ እንዳይመጣ fake ለውጥ ለማምጣት ሲሞክር የነበረ ግለሰብ ነው። በአማራ ሕዝብ ላይ ከቀለዱትና ካሾፉት ግለሰቦች ውስጥ እሱ ነው። ይሄንን በተደጋጋሚ ብየዋለሁ። የብአዴን የወሰደው እርምጃ የዘገየ ነው። እስካሁን ራሱ ማቆየት አልነበረባቸውም። ክልሉን እሱ እንደሚለው በብሔሩ ስለሆነ አይደለም። ሲሰራ የነበረው ነገር ብአዴንን እጁን ጠምዝዞ መጫወቻ አድርጎ የህወሓት ተላላኪ ሲያደርግ የነበረ ነው። ከዛ አልፎ ኦህዴድንም ራሱ ኦህዴድ ላይ ራሱ ከፍተኛ ጫና ሲያደርግ የነበረ ግለሰብ ነው። እዚህ ሀገር ውስጥ ዲሞክራሲያዊ ስርዓቶች የዲሞክራሲ ተቋማት እንዳይለመልሙ ያቀጨጨ ከመለስ ቀጥሎ እሱ ነው። የ press law ይሄ ፕሬስን አፍኖ ቅጭጭ ያደረጋትን ያፈነው ጋዜጠኞችን እስር ቤት ሲያስወረውር የነበረው በረከት ስምኦን ነው። ስለዚህ እቺ ሀገር ወደ ዲሞክራሲ እንድትሻገር ከሆነ እንደሱ አይነት ሰዎች በፍጥነት ራሳቸው መለወጥ ካልቻሉ መንጭቆ መጣል አስፈላጊ ነበረ። ብአዴን የወሰደው እርምጃ ትክክል ነው። ሌላው ብአዴን የወሰደውና የማደንቀው እርምጃ ምንድን ነው? እሱን ካለማፈን የእሱ አለኝ alternative አመለካከት አለኝ ብሎ ውስጥ ለውስጥ የሚዶልታቸውን በመንግስት በአማራ ክልል መንግስት ሚዲያ ላይ ቀርቦ እንዲናገር ማድረግ ትክክለኛ ነበር። ምክንያቱም እነ በረከትና እነ መለስ ለራሳቸው ብቻ እየተናገሩ ሌላውን ሲያፍኑት ነበረ። የነሱ ሐሳብ አሸናፊ ነን፣ አሸንፈናል፣ ስንት ጊዜ አሸንፈናል ብለው የሚናገሩት ሌላውን ምላሱን ቆርጠው እግሩን ጠላልፈው አስረው አይኑን አስሸፍነው ነበረ ተወዳድረው ያሸነፉ የሚመስላቸው። በረከት ትዝ ይለኛል የዛሬ 2010 ላይ 100% ምርጫ ባሸነፉ ጊዜ አልጀዚራ ከኔ ጋር ሲከራከር ነበር። አይኑን በጨው አጥቦ fair free የሆነ ነፃ ገለልተኛ ተፎካካሪ የሆነ ምርጫ ያሸነፍነው ሲል የነበረ ሰው ነው። እንደዛ አይነት ያለው ህሊና ዛሬ ከነገዱ ጋር ለመከራከር እኔ በጣም ነው የሚገርመኝ። ይሄ ለውጥ ከመጣ በኋላ ራሱ እኔ እሱም ብሆን እደበቃለሁ እንጂ ወጥቼ እንዲህ አይነት ነገር አልናገርም ነበር። ያም ሆነ ይህ ግን እነገዱ የሰጡት መልስ በሚዲያው አቅርበው እንዲናገርና ጉዱን እንዲያወጣው፣ ምክንያቱም ኢትዮጵያ ውስጥ ከእንግዲህ በኋላ የሀሳብ ፍጭት መኖር አለበት። አሸናፊ ሀሳብ እንጂ ማንም ሀሳብ መታፈን የለበትም። በዚህ ረገድ I think የአማራ ሚዲያም የብአዴን አመራርም የወሰደው በሱም ላይ የወሰደው እርምጃ ከዛም በኋላ በሚዲያ ላይ እሱን በማቅረብ ደረጃ ያደረጉት ትክክለኛ ነው። እኔም in fact እንደ በረከት ያሉ ሰዎች በህይወት እያሉ በአይናቸው በብሌናቸው የመጣውን ለውጥ ማየታቸው በጣም በጣም ነው የሚያስደስተኝ። አንዱ የዚህን ድል የሚያሳንሰው እንደ በረከት ሁሉ እነመለስም ሌሎቹ በህይወት ኖረው ይሄንን ለውጥ መታዘብ መቻል ነበረባቸው።